አሰርተናል። የዚህ ተንከሲስ ፎቶ በየቦታው መለጠፍ።
አሪፍ፣ እንጀምራ። ቆይ ቆይ ግን ለመለጠፉ ከሱ ይልቅ የዜማን አፋልጉኝ ብለጥፍ አይሻልም?
የዜማን ከለጠፈን ድንገት ካዩት ሊያሸሿት ወይም ደግሞ የሆነ ነገር ሊያደርጓት ይችላሉ። ውል ሰው ያለ ይመስላል።
እስኪ እንጠብቅ እንግዲህ።
Hello፣
የት ነህ ኢዛና?
ሰፈር። ምን ነው?
አሁን ወደ ቤት ግባ፣ የትም እንዳትወጣ።
ምንድን ነው አሁን ደግሞ?
ሙሉ ከተማ ውስጥ ያንተን ፖስተር ለጥፎ እያፈላለጉ ነው። አሁኑን ወደ ቤት ግባ።
ወይኔ አሁንስ ጣጣዬ። እሺ በቃ።
ደግሞ
ኢዛናና እድል ተጣሉ። ኢዛና እንግዲህ ከአሁን በፊት በጣም ሲፈራና ሲጨነቅ ነበር። እድልም ያዳ እንዲያዝ ነው እንጂ የምፈልገው አቤኒ ምንም ነገር እንዲሆን አልፈልግም። እኔ ለአቤኒ ብዬ ብዙ ነገር መስዋዕት እየከፈልኩኝ እያየሄ ነው። ለአቤኒ ብዬ ነው እንጂ አቤኒማ እንደዚህ አይነት ነገር ከገጠመው ምኑን ታገልኩት። ስለዚህ ነገሮቹ ሁሉ ያዳ ላይ እንዲሆኑ ነው እንጂ አቤኒ ላይ ምንም ነገር እንዲደርስበት አልፈልግም። ነገሮችን በአጠቃላይ የምታስጠጋው ወደ ያዳ ነው። ያዳ ብቻ እንዲያዝ አድርግ ብላ ስትለው ኢዛናም ከተያዙማ ሁለታቸውንም ነው እንጂ የማስጠቁራቸው ለምንድን ነው አንደኛውን ለይቼ አንዱን ብቻ ማደርገው ሲል ነገርኩህ፣ አልበለዛ ተይዘን እናልቃለን ስትለው እሱም እሺ በቃ አደርጋለሁኝ ብሏት ነበረ። ከአሁን በፊት የናቲ ወንድም መጥቶ ነበር። የናቲ ወንድም እንግዲህ እየፈለጋቸው ስለነበረ አቤኒን እና ያዳን እስካሁን ድረስ አላገኛቸውም። እስካሁን ድረስ ስላላገኛቸው ሁለታቸውንም ፎቶ ካለ ላክልኝ እስኪ ብሎ ሲለው ፎቶቸው እንኳን የለኝም። እሺ አሁን አንተ ትመጣለህ? አመጣም? አይ እኔ አሁን መምጣት አልችልም፣ ስመጣ እደውልልሃለሁ፣ አሳውቅሃለሁ በማለት ተለያይተው ነበር። ነገር ግን ነገሩ በጣም ነው ያስጨነቀውና ያሳሰበው። ስልክ የሚደውልልኝ ሰው እያለ እዚህ እነ አቤኒና ያዳሉ። ሁለተኛ ነገር ደግሞ እዚህ ጋር የናቲ ወንድም ተጨምሮ ነገሮቹ ሁሉ በጣም ተወሳስበውብኛል። ካሰብኩ በላይ ነው የሆነው። እዚህ ቦታ ላይ የገባሁት ደግሞ በአንቺ ምክንያት ነውና እባክሽን ሁሉ ነገር እየሰለቸኝ ነው። ስለዚህ የምናደርገውን ነገር እናድርግ ሲላል እሷም ትንሽ ጊዜ ብቻ ነው እንጂ ሁሉን ነገር አስተካክለዋለሁ፣ ብቻ ትንሽ ታገሰኝ ስትለው ቆይ አንቺ እስከ መቼ ነው ሁልጊዜ ትንሽ ታገሰኝ ታገሰኝ እያልሽ እስከ መቼ ነው የምታገስሽ? ሲል ችግር የለውም ትንሽ ነው ጨርሻለሁኝ፣ ምንም አይደለ ካሁን በኋላ ስትለው እሱም እሺ በቃ ካልሽ ብሏት ነበር። ነገር ግን ስልኩን ከዘጋችው በኋላ እድል አንቺ የኔ ከሆንሽ ነው እንጂ የኔ መሆን ካልቻልሽ ሁለታቸውንም ነው የማስጠቁራቸው፣ አንዱን ለይቼ አንዱን ላስቀር አልችልም በማለት በሆዱ እያግሞተመተ ነበረ። እሷ ምንም የምታውቀው ነገር የላትም። አቤኒ ብቻ እንድታገኘው ነው ፍላጎቷ፣ ሁለ ነገር ጥረቷ። ሰውየውም እስካሁን ድረስ እየደወለ ይገኛል። አድርጌ ያልኩሽን ለምንድን ነው በቶሎ የማሰሪውና የማጨርሽው እያላት ይገኛል። እሷም እሺ እኔ እኮ ዝም አላልኩም እየፈለግኩ ነው ዝም ያልኩኝ እንዳይመስልህ ስትለው እሱም ፈጠን በይ ያልኩሽን ነገር ቶሎ ብለሽ ብታደርጊ ነው የሚሻለሽ፣ አልበለዛ ምን እንደሚገጥምሽ ታውቂያለሽ ሲላት አውቃለሁ ብቻ ትንሽ ጊዜ ታገሳይ በማለት አሁንም ለምነው እሺ ብሎ ታግሶ ስልኩን ዘግቷል። እንግዲህ እሷም ከአቤኒ ጋርና ከያዳ ጋር እንዲሁም ንሃ ወደ እሷ ተያይዘው መጥተው ስለነበሩ ሁለታቸውን ሶስታቸውንም አግኝታ እንዴት ናችሁ? እንዴት መጣችሁ? እንዴት ተከሰታችሁ? እያለች ስትጠይቃቸው ነበረ። አንዳንድ ነገሮች ስለ አቤኒ የናቲ ጓደኛ የምታውቂው ነገር ካለ ልንጠይቅሽ ነበር ሲሏት እሷም ምንም እንደማታውቅ እኔ ምንም የማውቀው ነገር የለም፣ ነገር ግን እገዢ ካላችሁ አግዛችኋለሁ፣ ከአሁን በፊት ግን ምንም የማውቀው ነገር የለኝም ብላቸዋለኝ። ነገር ግን አቢኒ እና ኢዛና እንዳይገናኙ ኢዛናን ቀጥ ብለህ ሂድ ያለችው እሷ ናት። ነገር ግን እሷ ነገሮችን አጥፋ አላውቅም የማውቀው ነገር የለም እሱ ራሱ የት እንዳለ አላውቅም ብላ ነው የዘገቻቸው።
ይህ ነገር እስከ መቼ እንደሚያዋጣት እስከ መቼ ድረስ እንደምትሸውዳቸው አብረን የምናየው ይሆናል። ሁላቸውም መፍትሄ ማግኘት አለብን ብለው የዜማ እህትም መጥታ ተገናኝተው አንድ ቤት ተሰባስበው ሲወያዩ ነበረ። በመጨረሻ የዜማን እህት አንድ ነገር ላይ ደርሰናል ብሎ ሲላት፣ ምን ላይ ነው የደረሳችሁ ታሳውቁኝ ስትላቸው እኛ የደረስንበትማ እንግዲህ የዛን የኢዛና ጓደኛ የናቲ ጓደኛ ኢዛና የሚባለው እነሱ ሊያውቃቸው ስለሚችሉ ስለዚህ እሱን በመጀመሪያ አፈላልገን ማግኘት አለብን ብለው ሲሏት፣ እሺ እና ታዲያ ምንድን ነው ያሰባችሁት? እሱን ለማግኘት ደግሞ ፎቶዎች ማስታወቂያ ልንለጥፍ ነውና ይህን ነገር አስበን ጨርሰናል ሲሏት፣ እሷም ካላችሁ እሺ ስትል ኑሃ ብድግ ብላ ቆይ ግን ይህንን ከምናደርግ የዜማን ፎቶ ለምን አንለጥፍም ስትላቸው ነበረ። ዜማን ፎቶ ከለጠፍ ቶሎ ብለው ይሰውሯታል። ስለዚህ የዜማ ፎቶ መለጠፉ አስፈላጊ አይደለም። አስፈላጊ የሆነው ይሄኛው ነውና በዚህኛው ነገር ላይ ተስማምተናል፣ እናንተስ ተስማማላችሁ ብለው ሲጠይቋቸው በስተመጨረሻ አዎ ካላችሁ ምንም ችግር የለውም ያላ እንፍጠንና ቶሎ ብለን ስራውን እንጀምር ስትላቸው የዜማ እህት እንግዲህ ያዳ አላስተዋወቅኳችሁም አይደለ ኑሃ ተዋወቋት የዜማ እህት ናት በማለት ሲያስተዋውቃቸው ነበር። የዜማ እህት ስትተዋወቃቸው በንቀት እንግዲህ ጫፏን የእጇን ለሰላምታ ራሱ ተጸይፋቸው በትንሽ ነበረ ላክላክ ስታደርግ የነበረችው እጇን ሙሉ በሙሉ ስታያቸው የሆነ ነገር ውስጧ ደስ አላለውም፣ በደስታ አልተቀበለቻቸውም። አንዳንድ ጊዜ መጥፎ ሰዎች ውስጣቸው ላያቸውን አይቶ ውስጥ ማየት ይቻላል። የሰው ልጅ መጽሐፍ ነው ካነበቡት ይነበባል ይላልና እንደዛ አይነት ገጥሟታል መሰለኝ። እንግዲህ የእነሱ ፎቶውን ለመለጠፍ ሁላቸውም በየቦታው በየአቅጣጫው ተበትነው ፎቶውን ይዘው ሁላቸውም እየለጠፉ ነው የሚገኙት። እድልም እነሱ ጋር ልክ እንደምታግዛቸው ምንም እንደማታውቅ ነገሩን አስመስላ ከእነሱ ጋር ተያይዛ እንግዲህ ለመለጠፍ ወጥታለች። ምክንያቱም ምንም ማድረግ አትችልም። የሆነ ነገር ብትናገር ይጠረጥሩኛል ብላ ስለምታስብ ትንፋሽ ሳትተነፍስ ቀጥ ብላ ከእነሱ ጋር እየሄደች እየተጋገዘች ስትሰራ ኖራለች። ይሄን ነገር የማደርገው ለአቢኒ ስል ነው፣ አቢኒን ስለምወደው ነው እንጂ ይሄን ነገር ባላደርገው በጣም ደስ ይለኝ ነበረ። ኢዛና ነገሮቹ ይሄ እንደዚህ እንደሆኑ ብታውቅ ኑሮ ምን ይውጣሃል? ኢዛና ብቻ ይሄን ነገር እንደምንም ብለን እናልፈዋለን እያለች ከራሷ ጋር እየተመካከረች ነበረ። እንደምንም ብለው ጨርሰው አሁን እንግዲህ ለጠፍን አይደለ ብለው ተያይዘው ወደ ቤት እየገቡ እያለ እሷም አብራ ገብታ እንግዲህ ጥሩ ወሬን እንደምንሰማ ምንም ጥርጥር የለውም፣ ቸር ያሰማን ስትል ነበር እሷ ራሱ አብራ ማለት ነው። እድል እንግዲህ አሁን ሰዓት ላይ ነገሮቹ በጣም ተወሳስበውባታል። እዚህ ጋር ኢዛና ራሱ በጣም እየተርበተበተ ነው። ነገሮች የታቅሙ በላይ ሆነውብኛል እና እባክሽን ከዚህ በላይ እኔ መሮኛል፣ መጨናነቅ አልፈልግም እያላት ስለነበረ ከሁለታቸውም ጋር አንድ ጊዜ እና አቤኒ ምክንያቱም እና አቤኒ እንዳይጠረጥሯት ታስባለች። ሁለተኛ ነገር ደግሞ እዚህ ጋር የሚደውለውና የሚያስጨንቃቸው ሰውዬ አለ። ሶስተኛ ነገር ደግሞ የናቲ ወንድም ስለመጣ ይሄ ነገር በጣም አጨናንቋት ስለሆነ በአሁን ሰዓት ላይ ከየትኛው ወገን እንደምትሆን ግራ ስላጋባት በመካከል በመካከል እየወጣች ስልክ እየደወለች ኢዛና ምንም ነገር እንዳይደርስበት እሱ እንዳይያዝ ጥረት እያደረገች ነው። እሱ ከተያዘ ሁሉ ነገር ነው የሚነቃባት እና የሚታወቅባት እና እሱን ለመደበቅ እሱን ለመሸሸግ እንዲሁም ደግሞ ከናቲ ወንድም ጋር እንዳይገናኝ እየተከላከለች ነው የምትገኘው። ነገሮች ደግሞ እዚህ ጋር ከአቢኒና ከያዳ ጋር መጥታ እነሱ የሚያስቡትን ምን ምን ነው የሚያስቡት የሚለውን ነገር እየፈተፈተች እየወሰደች እያቀበለች ነው መረጃ። ምክንያቱም ወዳጅ መስላ ስለቀረበች እነሱ ደግሞ የሚያደርጉትን ሁሉ ተሰብስበው እየተወያዩ በአንድ ላይ እየተመካከሩ ስለሆነ የሚያደርጉት ጓደኛ ስለመሰለቻቸው፣ እሷ ግን ይሄ ነገር በጣም ጠቅሟታል። ምክንያቱም እንዳይደረስባት ለጊዜው ይረዳታል። የእነሱን ትንሽም ብትሆን መረጃ ከሰማች በአንዳንድ ነገር እንኳ ኢዛና እንዳይያዝ የቻለችውን ስለምትጥር እና እነ ያዳ እና አቢኒ በትንሹም እንኳ ቢሆን እሷ ላይ ምንም አይነት ነገር አልተሰማቸውም። ምንም ነገር እስካሁን ድረስ አላሳዩም። በቃ ልክ ወዳጃቸው ጓደኛቸው አድርገው ነው ያሰቡት። አሁን ላይ ጥረታቸው ምንድን ነው? አሁን ላይ እንግዲህ ናቲን የምናገኝበት አንድና አንድ ኢዛና ነው። ኢዛናን ካገኘ ነው ሁሉን ነገር ማግኘት እንችላለን። ያ ጓደኛው ከሱ ውጭ የሚያውቀው ሰው ስለሌለ እሱን ነው ማግኘት ያለብን ቅድሚያ ስላሉ ይሄ ነገር ደግሞ እንዳይያዝባትና እንዳይነቃባት ዋነኛውን ትልቁን ስራ እየሰራች ያለችው እድል ናት። እድል እንግዲህ በጣም ብዙ ነገሮችን ነው ያበላሸችው። በተለይ አቤኔ ብዙ በቃ ማግኘት የሚገባውን ነገር ብዙ ነገሮችን ያሳጣችው ወዳጁ መስላ ከጎኑ ሆና ብዙ ነገሮችን እንዲያጣ አድርገዋለች። አቤኔ ደግሞ ይሄንን ነገር አወቀ ማለት ምን እንደሚያደርጋት ጠንቅቃ ታውቀዋለች። አቤኔ በዜማ ጉዳይ እንዲሁም ደግሞ በናቲ ጉዳይ ደግሞ ወንድሙ መጥቶላታል እና ይሄ ነገሮች እንዳይታወቁባት ትልቁን ስራ ትልቁን ሚና እየተጫወተች ነው የሚገኘው። ኢዛናንም በጣም እያስጠነቀቀችው ነው። ይሄ ነገር ተበላሸ ማለት እኔ እናንተ ተያይዘን አብረን እንጠፋለን ማለት ነው እያለች በተደጋጋሚ እያሳወቀችው ነው። እሱም ደግሞ ነገሩ ምርር ብሎታል። ታቅሙ በላይ ነው የሆነ፣ በጣም መጨናነቅ ሰልችቶኛል እና እኔ ከዚህ በላይ አልችልም እያለ ነው የሚገኘው በአሁን ሰዓት ላይ። ካዋረድኩም አንቺ የኔ መሆን ካልቻልሽ ሁለታቸውንም አዋርዳለሁ ወይም ሁለታቸውንም አስይዛለሁ እያለ ይገኛል። ከራሱ ጋር እየተማከረ ነው። እሷ ግን ይሄ ነገር በጭራሽ እንዳይሆን እንዳታስበው፣ ካሰብከው ራሱ ምን እንደማደርግህ ታውቃለህ ስትለው ስታስጨንቀውና ስታስፈራራው ነበር። እንግዲህ ማስታወቂያውን ለጥፈው ከተመለሱ በኋላ ቤት መጥቶ አሁን ስልክ ይደወላል እንጠባበቅ ምናምን ሲል ያዳ እንግዲህ መጠበቅ ነው ሲል ነበረ አቢኒ። እሷም በነገራቶቹ በጣም ደንግጣ ከቤት ወጥታ መጣሁ ብላቸው ስትነሳ ከእግር እስከ ራሷ ድረስ እያያት ነበረ አቢኒ ማለት ነው። መጣሁ ብላ ከወጣች በኋላ ስልክ እየደወለች ነበረ በተደጋጋሚ ወደ ኢዛና። ኢዛና ከያነሳላት በኋላ ስልክህን ለምን አታነሳም ካለችው በኋላ ይሄው አነሳሁ አይደለ እንዴ ሲላት እንዳትወጣ ከቤት እንዳትንቀሳቀስ ያንተ ፎቶ ተለጥፎ አፋልጉኝ ተብሎ ፎቶ ተለጥፏልና ፎቶህን ሁሉም ሰው እያየው ስለሆነ እንቅስቃሴ እንዳታደርግ ተደበቅ ምናምን እያለችው እያለ በዛ መካከል ኢዛና በጣም ሲጨናነቅ ነበረ። አቢኒ ወጥታ ስትቀርበት መሆና ነው በማለት ነገሮቹ ደስ ስላላለው ከቤት ወጥታ ስለነበረ ስትቆይ ከተቀመጠበት ቦታ ተንስቶ ወጥቶ በሩን ሲከፍትባት እድል በጣም ነበር የደነገጠችው። ምክንያቱም ከኋላዋ ሆኖ አቢኒ እየሰማት ስለነበረ አቢኒ ደግሞ ሰማት ማለት ምን እንደሚደርስባት ከዚሁ ካጠገባቸው ከጉያቸው መሆኗ ጥላታቸው ትልቁ ጥላታቸው እሷ እንደሆነች ሲያውቅ አቤኒ ይህንን ነገር አወቀ ማለት ምን እንደሚደርስባት በደንብ ጠንቅቃ ስለምታውቀው በቁማን የለቀቀችው ስልኩን እንግዲህ አቢኒም የሰማውን ነገር ማመን አቅቶት በጣም ነው የደነገጠው። ያዳና እንዲሁም የዜማ እህት ምን ሆነህ ነው? ምንድን ነው? ምን ሰማህ? በማለት እነሱም ከተቀመጡበት ቦታ እየሮጡ ወደ እሱ ጋር ሲሄድ ነበር። እሷም በጣም ደንግጣ ስለነበረ ሳትንቀሳቀስ እዛው ቆማ ስልኩን በቁማን የለቀቀችው። እውነት አቢኒ ይወድቃል ወይስ ደግሞ ነገሮቹን ሰምቶ መቋቋም ይችላል የሚለውን እሱን ወደፊት አብረን የምናየው ይሆናል። እንግዲህ ዜማ የምትገኝበት ፍንጭ በቅርቡ ነው። እዚሁ ጉያቸውና ጥላታቸው ሩቅም አይደለችም። ኢዛናም የሚያዝበት ቅርብ አይደለም። ምክንያቱም ከቤት መውጣት አይችልም። ከቤት ወጣ ማለት እሱን ያየው ሰው ሁላ ደውሎ ያሳውቃል ማለት ነው ወደ ያዳና ወደ አቢኒ ጋር። በመጀመሪያ እነሱም ስለሰሙ ታሁን በኋላ ጥንቃቄ ያደርጋሉ። እሷም ደግሞ የትም ልታመልጥ አትችልም። እዛው ቤታቸው ግቢያቸው ናትና አንዳንድ ጊዜ እንዲህ አይነት ሰዎች ማንም አያቀንም የፈለግነውን ማድረግ እንችላለን ብለን አንድ ቀን ደግሞ እንደዚህ እንዋረዳለን መዋረዳለን እና ለምንሰራቸው ስራዎች ጥንቃቄ መውሰድ መቻል አለብን። የሰው ልጅ በፍቅር እንጂ ወዶና ፈቅዶ ሲያፈቅር እንጂ ፍቅር በግድ አይደለም፣ በልክ አይደለም።
የሚያፈቅረውን ሰው በማሸሸት አይደለም። ለማንኛውም እስካሁን ለነበረን ቆይታ በጣም ከልብ አመሰግናለሁ። Like፣ share፣ subscribe እያደረጋችሁ ቻናላችንን በአክብሮት እንድትቀላቀሉ በትህትና ጠይቃችኋለሁ። በሌላ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላማችሁ ይብዛ፣ ሀገራችንን ሰላም ያድርግልን፣ ወጥቶ ከመቅረት ፈጣሪ ይጠብቀን እያልኩ ለዛሬ የነበረን ይሄ ይመስል ነበር። በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። ቻው።